ተመልሰናል አድማጮቻችን፣ የአጋሮቻችን መልእክት ሰምተናል። የመጀመሪያውን ጉዳይ እንመልከት። ፖርቹጋል ከቼክ ሪፐብሊክ ጋር ያደረጉት ጨዋታና ምሽት 4 ሰዓት ላይ የተደረገውን ጨዋታ ፖርቹጋል 2-1 አሸንፋለች። ግን ይህንን ጨዋታ ቀሏት ነበር ያሸነፈችው ማለት አይቻልም። ብዙ የግብ እድሎችን ፈጥረው ነበረ። በተለይ በመጀመሪያው አጋማሽም በሁለተኛው አጋማሽም የተሻሉት ቡድኖች የነበሩት ፖርቹጋሎች ነበሩ። ነገር ግን ግብ ለማስቆጠር ሲቸገሩ ተመልክተናል አደለ? ትናንትና የፖርቹጋል ያጨዋወት style እንደተቀየረ ይታያል አይደል? ትናንትና ኳስ build አድርገው ለመውጣት የሚሞክሩበት መንገድ በሙሉ የፖርቹጋልን አጨዋወት አይመስልም ነበረ። ነገር ግን ግብ በማስቆጠር በኩል ፕሮቮድ 62ኛው ደቂቃ ላይ ቀዳሚ ያደረገ ቼክ ሪፐብሊክን በጣም ጥሩ ግብ ነው ያስቆጠረው እዚህ ጨዋታ ላይ የመጀመሪያው ግብ። ከዛ በኋላ ግን ሂራንክ በራሱ ላይ ያስቆጠረ 72ኛው ደቂቃ ላይ ሜንዴዝ ግብ ላይ ለመቆጠር ትልቅ አስተዋጽኦ ነበረው። ኮንሲሳው በ90ኛው ደቂቃ ላይ ያስቆጠራት ግብ ደግሞ ፖርቹጋልን አሸናፊ ማድረግ ቻለች። የዚህ ተጫዋች ቅያሪ ወደ ሜዳ ገብቶ አሸናፊ ያደረገበት ደስታውን የገለጸበት መንገድ ደግሞ ከዚህ ቀደም የነበረው የአባቱ ታሪክም በጣም አስደናቂ ነበር። እናንሳው ይህንን ጨዋታ።
ሁለቱም ትላንት የተደረጉት ጨዋታዎች መነሻችን ላይ ያነሳናቸው የቱርክ ጆርጂያም የፖርቱጋል ቼክ ሪፐብሊክም ጨዋታዎች በሲግናል ኢዱና ፓርክና በሬድቡል አሬና በዶርትሙንድና በላይፕዚሽ ስቴዲየሞች ናቸው እነዚህ ጨዋታዎች የተደረጉት። ሁለቱም ጨዋታዎች የመጨረሻ ደቂቃ ጎሎች ነበሯቸው። በተለይ በፖርቱጋል በኩል የማሸነፊያ ጎል ነው የፍራንሲስኮ ኮንሴሳኦ ጎል። ግን ደግሞ በቱርክ በኩል ማማርዳሽቪሊ የጆርጂያው ግብ ጠባቂ የማዕዘን ምቱ ላይ በቫሌንሲያ ግብ ጠባቂ ነው። በጣም ጥሩ season ያሳለፈ ግብ ጠባቂ ነው። እሱ ያው ጆርጂያ 2-1 እየተመራች ስለነበር አቻ ለማድረግ ሄዶ ነበር። ከዛ መልስ ነው እንግዲህ ካራማትራኮግሉ የቱርክን ሶስተኛ ጎል ያስቆጠረው። ስለዚህ ሁለቱም ጨዋታዎች ላይ ከ90ኛው ደቂቃ በኋላ ጎሎች ተቆጥረዋል። ሁለቱም ጨዋታዎች ላይ አስደናቂ አስደናቂ ጎሎች ተቆጥረዋል። አሁን ያነሳሽው የሉካስ ፕሮቮድ ጎል ያለፈው የአውሮፓ ዋንጫ አልፎት ስለነበር ከበቀል ስሜት ጋር ነው የመጣውና ድንቅ ጎል ነው ያስቆጠረው። ዲዮጎ ኮስታ የቡድኑ ግብ ጠባቂ ምንም ማድረግ አይችልም። የፖርቱጋል ብሔራዊ ቡድን ግብ ጠባቂ መጀመሪያው የቼክ ሪፐብሊክ የጎል ሙከራ ነው። ያ ጎል ሲቆጠር ለአንድ ሰዓት ያህል ምንም አይነት የጎል ሙከራ አላደረጉም። እሱ ጎል ሲያስቆጥር 62ኛው ደቂቃ ላይ ነው የነበረው። በቱርክና በጆርጂያም ጨዋታ እንዲሁ ሜርቱት ሞልዱርና አርዳ ጉለር የሚያስደንቁ ጎሎችን እንደዚሁ አስቆጥረዋል። ትላንትና ሁለቱም ጨዋታዎች ላይ ተመሳስሎች ነበር። ከ90ኛው ደቂቃ በኋላ የተቆጠሩ ጎሎች፣ ከሳጥን ውጭ የተቆጠሩ አስደናቂ ጎሎች፣ እንዲህ አይነት ድራማዊ ባህሪ climax anti climax የነበረው ጨዋታ ነው እና የፖርቱጋልና የቼክ ሪፐብሊክ ጨዋታ ለፖርቱጋል ትላንት በቡድኑ የስብስብ ጥራት እና አሰልጣኙ ባሏቸው የአማራጮች ብዛት የተነሳ ፖርቱጋል ለምን የአውሮፓ ዋንጫውን አያሸንፍም? ለምን ከማን ያንሳል? ማለት ከየትኛውም ስብስብ ያነሰ ሆኖ አይታየኝም። እዚህ ላይ ውድድር የማሸነፍ ልምድ ያለው ተጫዋችም አላቸው እንደ ፔፔ፣ ክርስቲያኖ አይነት እና የውድድር የ international ውድድር የማሸነፍ ታሪክም ባይሆን የማሰልጠን ውድድሮች ላይ የመምጣት ልምድ ያለው አሰልጣኝ አላቸው ሮቤርቶ ማርቲኔዝ። ስለዚህ ምን ይጎድላቸዋል የሚል ጥያቄ ስናነሳ ነበር። ምንም የሚጎድላቸው አይመስሉም በወረቀት ደረጃ፣ ግን ትላንት ጨዋታውን በቼክ ሪፐብሊክ በኩል በጣም የሚያስደንቅ መከላከል ስለነበረ ቼክን 1990ዎቹ መጨረሻ ላይ 2000ዎቹ መጀመሪያ ላይ ስናውቅ በ technician ተጫዋቾቹ ነበር የምናውቀው፣ ፓትሪክ በርገር፣ ፓቬል ኔድቬድ ወይም 2004 ላይ ለምሳሌ ኤንዘ የሚባል አንድ ተጫዋች ነበራቸው፣ ወይም ጥሩ ጥሩ ወይ ካሬል ፖቦሮስኪ እንደዚህ አይነት። ይሄኛው ቡድን በጣም ጥብቅ የሆነ መከላከልን የሚመርጥ እና ለ0-0 የገባ የሚመስል ቡድን አልፎ አልፎ ሊገኙ ከሚችሉ የመልሶ ማጥቃት አጋጣሚዎች በስተቀር ምንም ከጥሩ ጥሩ ተጫዋቾች ያሉትም ቢሆን እንደ ፓትሪክ ሺክ አይነት በሌቨርኩሰን ግሩም የውድድር ዘመን ያሳለፈ ተጫዋችም ቢኖራቸው ግን በአብዛኛው በተለይ ከፖርቱጋል ጋር በነበረው ጨዋታ በልምምድ ሜዳ ላይ መከላከል ከማጥቃት ጋር እንደሚሰራ አይነት ልምምድ ይመስል ነበር። ፖርቱጋል ሁለቱ ጎሎች ሲቆጠሩ ሁለቱም ጎሎች ትልቅ የእድል element ነበራቸው። የቼክ ተጫዋቾች የሰሯቸው ስህተቶችን ተጠቅመው ነው ጎሎቹን ያስቆጠሩት እና ምንም ጥያቄ የለውም የፍራንሲስኮ ኮንሴሳውም ከዛ አስቀድሞ የነበረው ራስ ላይ የተቆጠረ ጎልም ሁለቱም ትልቅ የእድለኝነትን የሚጠይቁ ነበሩ። ግን ከነበራቸው ብልጫ አንጻር ከ70% በላይ ኳስ ቁጥጥር ድርሻ ነበራቸው። 19 ሙከራዎች አድርገዋል። ከየትኛውም በአውሮፓ ዋንጫ ከተጫወተ ቡድን በላይ ብዙ cross ያደረገው የፖርቱጋል ብሔራዊ ቡድን ነው። ምንም እንኳ ለሮናልዶ የሚገባውን ያህል service ሰጥተውታል ማለትም ባይቻል ከ600 በላይ ፓሶች አድርገዋል። ስለዚህ ግርድፍ ቁጥሩን ስታዩ ፖርቱጋል ይህንን ጨዋታ ማሸነፍ አይገባውም ነበር ልታይ አትችይም። ግን ጎሎቹ የተገኙበትን መንገድ ደግሞ ሁለቱ የፖርቱጋል ጎሎችን ደግሞ ስናይ እድለኝነት ነበራቸው። ሁለተኛው ጎል ሲቆጠር በእኔ እምነት በቀደም ኦስትሪያ ከፈረንሳይን ስናነሳ የዳኝነት ትልቅ ስህተት ነበር እንዳልነው ኦስትሪያ የማዕዘን ምት ልታገኝ በነበረበት የጨዋታው phase ላይ የማዕዘን ምት ሳይሰጥ ቀረ። የመልስ ምት ሆነ። ያው ኳስ መጥቶ ጎል ተቆጠረ። የፈረንሳይ የመጀመሪያ 2-1-0 ስታሸንፍ ብቸኛው ጎል የተቆጠረበት መንገድ እንደዚያ ነው። የትላንትናውም ልክ እንደዚሁ ሴሜዶ ግልጽ ጥፋት ሰርቶ ነበር። አርቢትሩ እንዴት እንዳላዩት ማመን አልችልም። ሩቅ ነበሩ ለ action ኑ፣ ግን ጥሩ ከሚባሉ በትልልቅ የአውሮፓ ቻምፒየንስ ሊግ ጨዋታዎች ላይ የምናያቸው ጣሊያናዊ አርቢትር ናቸው። ያንን ስህተት ሰሩና ከሰከንዶች በኋላ ፖርቱጋል በኮንሴሳው አማካኝነት የማሸነፊያውን ጎል አስቆጠረች ማለት ነው። እና ተመሳሳይ አይነት ስህተቶች በሁለት ተከታታይ ምሽቶች ነው ያየነው። እና እንዲህ አይነት ጨዋታዎች ደግሞ እንዲህ ባሉ ዝርዝር ጉዳዮች ላይ የሚወሰኑ ናቸው። ቼክ ሪፐብሊክ ያንን የማዕዘን ምት ብታገኝ ፖርቱጋል ያንን የማጥቃት እድል አታገኝም ነበር ማለት ነው። So አንዳንዱ በጣም ቀላል ስህተት ነው፣ ግን ጎል የተፈጠረበት ስህተት ነው። እና ፍራንሲስኮ ኮንሴሳው ነው ግን ይህንን ጎል ያስቆጠረው። እንዳነሳሽው የአባቱ ነበረ። ሰሞኑን ወደ ማርሴይ ሊሄድ ይችላል ሲባል ብዙ ሲወራ፣ ድርድር ሲደረግ፣ ከፓብሎ ሎንጎሪያ ጋር ተገናኘ ሲባል፣ ከዚህ በፊት ኖንትን አሰልጥኖ ስለነበር ወደ ፈረንሳይ እንደገና ሌላ ክለብ ሊያሰለጥን ነው ተብሎ ሲነገር ብዙ ሲወራ ከረመና ዘገየ መልስ ለመስጠት። ልጁ ግን ሜዳ ውስጥ ገብቶ ብዙ አልዘገየም። በ90 ደቂቃ ካለፈ በኋላ ነው ተቀይሮ የገባው። በእኔ በኩል ግራ ገብቶ ነበር። ምን በዚህ ሰዓት ሶስት ተጫዋቾች መቀየር፣ ጨዋታው አልቋል። በእኔ እምነት ትላንት ፖርቱጋል ባያሸንፍ ኖሮ ሙሉ ለሙሉ የሮቤርቶ ማርቲኔዝ ችግር ነበር የሚሆነው። ስለሰራ እነዛ ተጫዋቾች ተቀይረው ገብቶ አንደኛው assist ስላደረገ፣ አንደኛው ጎል ስላስቆጠረ የአሰልጣኙ ቅያሬ እንል ይሆናል። ግን ከዘገየ በኋላ የተደረገ ለውጥ ነው። ስለሰራ ያው የአሰልጣኙ ቅያሬ ሰራ እንላለን። በውጤቱ ነው የምንዳኘው ማለት ነው ነገሩን እንጂ በብዙ ታክቲካዊ ውሳኔዎች ግራ የሚያጋባ ነበር የፖርቱጋል ብሔራዊ ቡድን። እና የትላንትናው አይነት ያልጠራ formation፣ የተጫዋቾች define ያልተደረገ ሚና እስካለ ድረስ አጠራጠራለሁ። ከቼክ የተሻለ ቡድን በሚገባ ይቀጣቸዋል። ብዙ ርቀት ላይሄዱ ይችላሉ በእንደዚህ አይነት መንገድ። ግን ከአባቱ በተቃራኒ መልስ ሰጥቷል ማለት ነው። ለማርሴ ዘግይቷል። እንዲያውም ሮቤርቶ ዲዜርቢ የማርሴን ኃላፊነት ለመረከብ ጫፍ ላይ ነው ያለው። ሁሉም ነገር አልቋል። አባቱ ነበር ስቴዲየም ውስጥ በፌሮ ደሴቶች የእረፍት ጊዜውን እያሳለፈ ነበር። በኋላ ግን በግል ጀት ነው ከፌሮ ወደ ላይፕዚሽ የተጓዘውና ስቴዲየም ውስጥ ነበረ። አባቱ፣ ሌሎች ቤተሰቦቹ ሁሉ እንደዚሁ ስቴዲየም ውስጥ ነበሩ። ፍራንሲስኮ ኮንሴሳኦ ሁል ጊዜም ቢሆን ብዙ ተስፋ የተጣለበት ነው። በ18 ዓመቱ ነበር ለፖርቶ ዋናው ቡድን በቻምፒየንስ ሊግ የመጀመሪያ ጨዋታውን ያደረገው እና dribble በሚያደርግበት ቴክኒክ ምክንያት እና የግራ እግር ተጫዋች ስለሆነ፣ ልክ እንደ ሜሲም በቁመቱ አጭር ስለሆነ ከሊዮኔል ሜሲ ጋር ነበር በጊዜው ይነጻጸር የነበረው። በኋላ ግን ያለፉት ዓመታት በተለይ ወደ አያክስ ያደረገው ዝውውር አልተሳካም። ከአባቱም ተጽዕኖ ስር ለመላቀቅና ደግሞ ይሄ favoritism የሚባል አባት ለልጁ ብዙ እድል ይሰጣል የሚል እንዲህ አይነት የሴራ ትንተና የሚሰጥ ስለነበር በፖርቱጋል ወዲያው ወደ አያክስ መሄድን ነበር የመረጠው። ግን በአያክስ መጀመሪያ አንቶኒ አስቀመጠው። አንቶኒ ከለቀቀም በኋላ በሙሐመድ ኩዱስ ቦታው ተይዞበት ስለነበር እንደገና ወደ ፖርቱጋል የተመለሰው በዚህ ውድድር ዘመን ነው እና በአባቱ ስር ከአርሰናል ጋር በነበረው የቻምፒየንስ ሊግ ጨዋታም በሌሎችም ከባርሳም ጋር በምድብ ውስጥ በነበሩ ጨዋታዎችም ላይ የሚደንቅ እድገት ያሳየ የ21 ዓመት ተጫዋች ነው። የፖርቱጋል ብሔራዊ ቡድን በቅርብ ጊዜ ባደረጋቸው የዝግጅት ጨዋታዎች በተለይ በአንደኛው ጨዋታ እጅግ የሚያስደንቅ ብቃት አሳይቶ ስለነበር ፉክክሩ የላቀም ቢሆን ከመጀመሪያዎቹ 15 ተጫዋቾች አንደኛው ይሆናል የሚል ግምት ነበር። የመጀመሪያ ሁሌ የሚጠቀምባቸው 11 ተጫዋቾች ይኖራሉ። ከዛ በኋላ ግን ሶስት አራት ተጫዋቾችን ቀይሮ የሚያስገባ ከሆነ ከዦዋው ፌሊክስም በላይ ትላንትናም እንዳየነው ለሱ እድል ሊሰጠው ይገባል የሚል ግምት ነበር እና ይሄ ተጫዋች ነው የማሸነፊያውን ጎል ያስቆጠረው። ከባድ ዝናብ ስር ነው ጨዋታው የተደረገው በላይፕዚሽ በታችኛው ሳክሰኒ። ሪከርዶች የተሻሻሉበት ነው። ክርስቲያኖ ሮናልዶ በስድስት የተለያዩ የአውሮፓ ዋንጫዎች ላይ በመጫወት የመጀመሪያው ተጫዋች ሆኖ ሬከርድ ይዟል። ይህ አንደኛው ሬከርድ ነው። ከ2024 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 የተደረጉትን እያንዳንዱን የአውሮፓ ዋንጫዎች ተሳትፏል። ያን የመጀመሪያ ጨዋታውን ሲያደርግ ሴርጂዮ ኮንሴሳውን ቀይሮ ነበር የገባው። ትላንትና ደግሞ ከሴርጂዮ ኮንሴሳኦ ልጅ ከፍራንሲስኮ ኮንሴሳኦ ጋር አብሮ ተጫውቷል ማለት ነው። ምን ያህል ረጅም ጊዜ በእግር ኳስ ውስጥ ደግሞ በላቀ ደረጃ ሲጫወት እንደቆየ የሚያሳይ ነው። ደግሞ የቡድን ጓደኛው የረጅም ጊዜ የሪያል ማድሪድም የፖርቱጋል ብሔራዊ ቡድንም ወዳጁ የነበረው ፔፔ በአውሮፓ ዋንጫ ታሪክ በአንጋፋ እድሜ በመሰለፍ እድሜው 41 ዓመትን ከተሻገረ በኋላ ተጫውቶ እሱም አዲስ ሬከርድ አሻሽሏል። ትላንት አንድ ነገር ስናነሳ ነበር ምሳ፣ የአሰልጣኝ ሮቤርቶ ማርቲኔዝን ተመራጭ formation ን በተመለከተ ስናነሳ በሶስት ተከላካዮችና በሁለት የመስመር አማካዮች መጫወት የሚወድ አሰልጣኝ ነው። በቤልጅየም ብሔራዊ ቡድን ካደረጋቸው በዋና አሰልጣኝነት Red Devils የሚሏቸውን የቤልጅየም ብሔራዊ ቡድንን ከመራባቸው ጨዋታዎች ከ79ኙ በ75ቱ በእንደዚህ አይነት System ነው የተጫወተው እና ብዙ አስገራሚ አልነበርም። ግን አስገራሚ የነበረው የአንዳንድ ተጫዋቾች ሚና ነው። በሶስት የመሀል ተከላካዮች ተጫወተ እንበል እንጂ ሶስተኛው ተከላካይ የግራ ተከላካይ ሆኖ ወደ ግራ የሚያደላው ሶስተኛ የመሀል ተከላካይ ሆኖ የተጫወተው ኑኖ ሜንዴሽ ነው። በፓሪስ ሳን ዠርማንም ከዛ በፊት በነበረበት በክለቡ በስፖርቲንግ ሊዝበንም የግራ መስመር የመስመር ተከላካይ ሆኖ የምናውቀው እንጂ የመሀል ተከላካይ አልነበረም። ስለዚህ እሱ አዲስ ነገር ነው። ከሩበን ዲያስና ከፔፔ ጋር የተጣመረው እርሱ ነበር። ግን ደግሞ በግራ መስመር አማካይነት የተጫወተው ዡዋው ካንሴሎ ሚናው ግራ ያጋባ ነበር። ምክንያቱም ወደ መሀል ብዙ ጊዜ ይገባል፣ ወደ ግራ መስመር ተከላካይነት ይወጣል። አንዳንድ ጊዜ በጣም ወደፊት ተጠግቶ advanced ቦታዎች ይይዛል። ከሁሉ በላይ በአሰልጣኙ የተሰጠው ታክቲካዊ assignment ግራ ያጋባው ይመስል የነበረው ተጫዋች እሱ ነው፣ ዡዋው ካንሴሎ። በጨዋታው ላይ ጥሩ መጫወት የጀመረው እንዲያውም የበለጠ ለሱ ተፈጥሯዊ በሆነው ቦታ በቀኝ ተከላካይነት ሲጫወት እንዲያው በኋላ ተሻረ እንጂ የክርስቲያኖ ሮናልዶ በጭንቅላቱ የገጨውና ከዚያ ሲመለስ ብረቱን ገጭቶ ሲመለስ ዲዮጎ ዦታ ያስቆጠረውን ጎል ያሻገረው እሱ ነው። የበለጠ የሚስማማው ቦታ እርሱ ይመስል ነበር። አንደኛው ትልቁ ነገር እሱ ነው። ሁለተኛው አማካይ ክፍል ላይ ተፈጥሯዊ የአማካይ ተከላካዮች አሏቸው። ለምሳሌ ዦዋ ፓሊኛ አሁን ወደ ባየር ሙኒክ ሊጓዝ እየተደራደረ ያለውና ባለፉት 2 የውድድር ዘመናት በፕሪምየር ሊግ ከተጫወቱ ምርጥ የአማካይ ተከላካዮች መካከል አንደኛው የሆነው፣ በብዙ የመከላከል ቁጥሮች intercept በማድረግ፣ tackle በመውረድና ይህንን በመሳሰሉ የአማካይ ተከላካዮች በሚመዘኑባቸው መለኪያዎች ከፕሪምየር ሊጉ ምርጥ የአማካይ ተከላካዮች መካከል አንዱ የሆነው ዦዋ ፓሊኛ አላቸው። እንዲሁም የአውሮፓ ዋንጫ ላይ ጀማሪ ይሆናል የሚል ግምት ነበር። ግን ቪቲኛንና ብሩኖ ፌርናንዴሽን ነው በጥልቅ አማካይነት 3-5-2 ወይም 3-4-1-2 ስለነበር የፖርቱጋል formation ሁለት ጥልቅ አማካዮች ነበሩ። ግን ሁለቱም የአማካይ ክፍል የመከላከል specialist ኦች አይደሉም። አውቃለሁ በቪቲኛ በፓሪስ ሳን ዠርመን በሉዊስ ኤንሪኬ በአማካይ ተከላካይነት ቦታ ላይ በ destroyer ነት specialist የሆነውን ማኑኤል ኡጋርቴን ትቶ የመጨረሻዎቹ 5-6 ወራት ላይ ቪቲኛን እዛ ቦታ ላይ ተጠቅሞበት ያውቃል። ግን ንጹህ የአማካይ ተከላካይ አይደለም። ደግሞ ብሩኖም የበለጠ በጥልቅ ሚና እንዲጫወት፣ ወደ ኋላ እንዲሳብ፣ በማንቸስተር ዩናይትድ ካለው ኃላፊነት የተገደበ እንዲሆን የሚያደርግ system ን ነው የመረጠው። ሁለት split አጥቂዎች ነበሩት ከፊት ክርስቲያኖና ራፋኤል ሊያዮ። ስለዚህ በአንድ በኩል ትንሽ በአሰልጣኝ ሮቤርቶ ማርቲኔዝ በኩል experiment የበዛበት እና ያንን experiment ለመላመድ ብዙ ጊዜ የፈጀበት አይነት ቡድን ነበር። በመጨረሻ ደቂቃ ጎል አስቆጥሮ ነው ያሸነፈው። ግን በክፍት ጨዋታ በቂ የጎል እድሎችን የቼክን የተከላካይ መስመር የሚያውክ አልነበረም። ቼክ የአውሮፓ ዋንጫው ከተጀመረ በኋላ እንደዚህ የተደራጀ የተከላካይ መስመር ያለው ቡድን አላየንም። በጥብቅ መከላከል እንደ ፖርቱጋል ያለ በተሰጥኦዎች የተትረፈረፈ ቡድንን የመጨረሻውን መስመር በአምስት ተከላካዮች፣ አምስት በጣም ተጠጋግተው በመስመሮች መሀል ክፍት ቦታ የማይተዉ ተከላካዮች ያሉት አደረጃጀትን ነው አሰልጣኙ ይዘው የመጡት። ለፖርቱጋል ፈታኝ ነበር በጨዋታው አብዛኛው ጊዜ። ብዙዎቹ ሙከራዎችም ከሳጥን ውጪ ወይ ከርቀት ከቅጣት ምት ይደረጉ የነበሩ ሙከራዎች ናቸው። ብዙዎቹ ሙከራዎች እንደዚያ ነው የነበሩት። እና አሰልጣኝ ሮቤርቶ ማርቲኔዝ በእኔ እምነት ያው በኋላ ተቀይረው የገቡት ተጫዋቾች ለውጥ አምጥተዋል። ለምሳሌ የፖርቱጋል ማጥቃት ከፊት ያለ movement ከዲዮጎ ዦታ መግባት በኋላ የተሻለ ነበር። መሻሻሉ የጀመረው ያኔ ነው። ከዛ ግን ጎሉ እንዲቆጠር ቀጥተኛ አስተዋጽኦ የነበራቸው ሁለቱ ተጫዋቾች ፔድሮ ኔቶ እና ፍራንሲስኮ ኮንሴሳው ተቀይረው ገብተው ጎሎች አስቆጥረዋል። እሱ ብቻ ሳይሆን የአንዳንድ ተጫዋቾች የቦታ ሽግሽግም የበለጠ ትርጉም ሰጥቷል። ለምሳሌ የአቻነቱ ጎል ሲቆጠር የኑኖ ሜንዴሽ ሚና ተቀይሮ ነበር፣ ወደ ግራ ወጥቶ ነበር፣ የበለጠ ወደሚስማማው ኃላፊነት ማለት ነው። ኢናሲዮ ከገባ በኋላ እሱ ወደ ግራ መስመር አማካኝነት ዲዮጎ ዳሎት ስለወጣ በዲዮጎ ዳሎ ቦታ ደግሞ ዦዋ ካንሴሎ የግራ መስመር አማካይም የግራ መስመር የመስመር ተጫዋችም እና ሶስት የተለያዩ ሚናዎችን ይጫወት ይመስል የነበረው ተጫዋች ወደ ቀኝ መስመር አማካይነት ተለወጠ። ስለዚህ አንዳንዶቹ ተቀይሮ የገቡ ተጫዋቾች ናቸው። አንዳንዶቹ እዛው ሜዳ ውስጥ የአንዳንድ ተጫዋቾችን ሚና በመለወጥ የተደረገ ነው እና ያኔ ኑኖ ሜንዴሽ ጎሉን ሲያስቆጥር በመጀመሪያው አጋማሽ ወይ በጨዋታው 60-70% ከነበረው ሚና የተለየ ወደፊት ብዙ advance እንዲያደርግ እድል የሰጠ ሚና ውስጥ ራሱን ስላገኘው ያንን ኳስ በጭንቅላቱ ገጨና ከዛ በኋላ ነው ቼኮች ራሳቸው ላይ ጎል ያስቆጠሩት። አሰልጣኙ ያደረጋቸው ለውጦች ሰርተውለታል። ግን መጀመሪያ አካባቢ ብዙ experiment ኦች የበዙበት ይመስል ነበር። እንግዲህ አንድ በቅርብ ጊዜ የአውሮፓ ዋንጫን፣ የዓለም ዋንጫን እና ትልልቅ ውድድሮችን ያሸነፉ አሰልጣኞች ቀለል ያለ ታክቲክ፣ ለተጫዋቾች የማያወላዳ ግልጽ የሆነ assignment በመስጠት ነው ይህንን ያሳኩት እና በሮበርቶ ማርቲኔዝ በኩል እንዲህ አይነት ብዙ መነካካቶች ነበሩት ቡድን ውስጥ እና የፖርቱጋል ብሔራዊ ቡድን በኳስ ቁጥጥርም፣ በፓሶችም ብዛት፣ በሙከራዎችም ብዛት በመጀመሪያ አጋማሽ ብቻ ስምንት የማዕዘን ምት አግኝቷል። በእንደዚህ አይነት የማጥቃት ቁጥሮች የተሻለ ቡድንም ቢሆን የቼክን የተከላካይ መስመር በትክክል አልፎ የሚሄድ የማጥቃት አቅጣጫ ግን አልነበረውም። እንግዲህ ተጫዋቾቹን በስም ስታያቸው በፕሪምየር ሊግ አሁንም በዚህ ውድድር ዘመን ብዙ የጎል እድሎችን በመፍጠር ቀዳሚ የሆነው ብሩኖ ፌርናንዴስ አላቸው። በሴሪያ 18 የጎል ተሳትፎች የነበሩት ከሴሪያ ቁጥር ከፊት ካሉ ምርጥ አብዶኞች መካከል አንደኛው የሆነው ራፋኤል ሊያኦ፣ በግራ በቀኝ በኩል ለማንቸስተር ሲቲ እጅግ ወሳኝ የሆነው ቤርናርዶ ሲልቫ፣ በጣም ጥሩ ጥሩ overlap ማድረግ የሚችሉ የመስመር ተከላካዮች ያሉትን ቡድን ቢሆን ግን ቼክን ማስከፈት ቀላል አልነበረም እና ትንሽ አሰልጣኙ አንዳንዶቹ ነገሮች ያወሳሰቧቸው ይመስለኛል። እና ትላንት ፖርቱጋል ባታሸንፍ ኖሮ ዛሬ ትልቁ አጀንዳ የሆኑ የነበሩት አሰልጣኝ ሮቤርቶ ማርቲኔዝ ናቸው። ማሸነፋቸው፣ የመጨረሻው ደቂቃ ሁለት ትልልቅ የእድለኝነት የታከለባቸው ጎሎች ማስቆጠራቸው ይህንን ድክመት መሸፈን የለበትም ብዬ አስባለሁ። እኔ ትላንት በብዙ አድናቆት ስናነሳ ነበር ሮቤርቶ ማርቲኔዝን፣ ግን ትላንትና ብዙ ድክመቶች የነበረባቸው ይመስለኛል። ፍራንሲስኮ ኮንሴሳኦ ነው ጎሉን ያስቆጠረው። ካለፈው መጋቢት ጀምሮ ነው ለፖርቱጋል ብሔራዊ ቡድን መጫወት የጀመረው። በተለይ በቻምፒየንስ ሊግ ጨዋታዎች ላይ ጥሩ መጫወት ከጀመረ በኋላ ነው የሮቤርቶ ማርቲኔዝን ቀልብ የሳበው። ራሱ ማርቲኔዝም ከጨዋታው በኋላ ምን አይነት አስተያየት ሰጡ? የተለየ ተጫዋች ነው፣ ካሉን ተጫዋቾች የተለየ verticality ወይም ቀጥተኝነት የሚሰጠን፣ አንድ ለአንድ ፍልሚያዎችን በአብዶቹ ማለፍ የሚችል፣ የተለየ ካሉን አማራጮች ለየት ያለ ጥቅም የሚሰጠን ተጫዋች ነው። ቺኮ ይሉታል፣ ትንሹ ፍራንሲስኮ ለማለት ነው። ሜትር ከ69 ነው ቁመቱ እና ደግሞ ቅድም እንዳነሳሁት ይሄ ሜሲ PlayStation የሚመስል አይነት የኳስ የ dribbling ችሎታ አለው። ጠቅ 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 ነው የሚያደርጋት። Close control የሚሉት ኳሱ ከእግሩ ብዙ አትርቅ። ልክ እንዲህ አይነት የኳስ አገፋፍ ነው ፍራንሲስኮ ኮንሴሳኦ ያለው። የመጀመሪያ ጨዋታውን ሲያደርግ ከክርስቲያኖ ሮናልዶ ዩቬንቱስ ጋር ነበር የተጫወተው። ፖርቶ ከዩቬ ጋር በቻምፒየንስ ሊግ 2018 የካቲት ላይ በተጫወቱ ጊዜ ማለት ነው። እና እንዲያውም ትላንትና ቤርናርዶ ሲልቫ ሜዳ ውስጥ ሆኖ ከሰጠው ጥቅም በላይ የፍራንሲስኮ ኮንሴሳኦ ጎሉ ማስቆጠሩ ብቻ ሳይሆን ሌላ አይነት sense of urgency የሚሰጥ አይነት ቀጥተኝነት፣ ደፋር ነው። በቀደም ከማን ጋር እንደሆነ እርግጠኛ አይደለም። ከአይስላንድ በፊት ከአይስላንድ ጋር የተጫወቱት ከአየርላንድ በፊት እርግጠኛ አይደለሁም፣ ግን የሚገርም performance ነበር ያሳየው። ከሶስቱ ጎሎች ሁለቱ ላይ በቀጥታ ተሳትፎ ነበር እና የእሱ መግባት ቅድም እንዳነሳሽው አባቱ ከሩብ ክፍለ ዘመን በፊት ያደረገውን እንዲደግም፣ በአውሮፓ ዋንጫ እንዲያስቆጥር አድርጎ ነበር። ከዚህ በፊት በአውሮፓ ዋንጫ አባትና ልጅ ጎል ሲያስቆጥሩ አንድ ቤተሰብ ብቻ ነው ይህንን የማድረግ ታሪክ የነበረው፣ ኤንሪኮ ኪየሳ እና የዛሬ 3 ዓመት ደግሞ የእሱ ልጅ አሁን በዩቬንቱስ እየተጫወተ ያለው ፌዴሪኮ ኪየሳ፣ ሁለቱ ብቻ ነበሩ በአውሮፓ ዋንጫ አባትና ልጅ ጎል ያስቆጠሩት። አሁን ይህንን ታሪክ ሴርጂዮ ኮንሴሳኦ አባትየው እና ፍራንሲስኮ ኮንሴሳኦ ልጅየው ተቀላቅለውታል ማለት ነው። የዛሬ 24 ዓመት ከጀርመን ጋር ነበር ጨዋታቸውን ያደረጉት። እሱ ሀትሪክ ሲሰራ ጀርመን ያው የመጨረሻ ጨዋታ ነበር፣ ግን ፖርቱጋል የመጀመሪያዎቹ ሁለት ጨዋታዎች አሸንፋ ስለነበር መጀመሪያ እንግሊዝን ካልተሳሳትኩ 2-0 ሲመሩ ቆዩ። በኋላ 3-2 አሸነፉ። ፊጎ የማይረሳ ጎል አስቆጥሮ ነበር። በሁለተኛው የምድብ ጨዋታቸው ከሮሜኒያ ጋር ነበር የተጫወቱት። እዛ ጨዋታ ላይ 1-0 መሰለኝ ኮስቲኛ ባስቆጠረው ጎል ያሸነፉት። ሶስተኛው ጨዋታ ለፖርቱጋል ማለፋቸውን ካረጋገጡ በኋላ ስለነበር አሰልጣኙ ብዙ ተጫዋቾችን rotate አድርገው ነበር። በአርነም ነው የተጫወቱት። እና ግን በዋጋው በጎሉ ዋጋ ግን ካየን ከኮስቲኛ ጎል ጋር ይመሳሰላል። 2000 የአውሮፓ ዋንጫ ላይ ሮሜኒያን 1-0 ሲያሸንፉ የጆርጅ ሀጂ የመጨረሻዎቹ ዓመታት ላይ ማለት ነው። ኮስቲኛን የማንቸስተር ዩናይትድ ደጋፊዎች የሚረሱት አይመስለኝም። 2003 ቻምፒየንስ ሊግ ጆዜ ሞሪኞ ሜዳውን በሙሉ በደስታ ሲሮጡ ያየንበትን ጎል ቤኒ ማካርቲ ቅጣት ምቱን መታው፣ ቲም ሀዋርድ መለሰው፣ በኋላ ኮስቲኛ ያንን ጎል አስቆጠረ። ሞሪኞን የቻምፒየንስ ሊግ አሸናፊ ያደረገ ጎል ነው ማለት ትችያለሽ። ግን ለፖርቱጋልም እንዲህ አይነት ጎል አስቆጥሮ ነበር። እዛ ውድድር ላይ ነው ሴርጂዮ ኮንሴሳኦ የመጨረሻው ጨዋታ ላይ ጀርመን ላይ ሀትሪክ የሰራው። አባትየው ይህንን ካደረገ ከሩብ ክፍለ ዘመን በኋላ ነው ማሳካት የቻለው። ግን ፖርቱጋል ራሷ በአውሮፓ ዋንጫ በቅርብ ጊዜ በተደረጉ ውድድሮች የመጨረሻ ደቂቃ ላይ ጎሎች የማስቆጠር አስገራሚ ሬከርድ አላት። 2024 ላይ በኢስታዲዮ ዶ ድራጋኦ ለምሳሌ ክርስቲያኖ ሮናልዶ በእርግጥ በግሪክ ተሸንፋለች። የመክፈቻ ጨዋታው ነበር በኦቶ ሬሃግል ግሪክ፣ ግን ተቀይሮ ገባና 93ኛው ደቂቃ ላይ በጭንቅላቱ ከሉዊስ ፊጎ የመጣን የማዕዘን ምት አስቆጥሮ ነበር።
መጨረሻ ላይ 2-1 ተሸንፈዋል። ስለዚህ ውጤቱን የቀለበሰ አልነበረም። ከ4 ዓመት በኋላ ደግሞ ከቱርክ ጋር ተጫውተው በዩሮ 2008 ማለት ነው በስዊትዘርላንድና በኦስትሪያ በተደረገው ውድድር ራውል ሚሬሌሽ 93ኛው ደቂቃ ላይ ጎል አስቆጥሮ ነበር። 2-0 ሲያሸንፉ ሁለተኛውን ጎል ማለት ነው። በሚቀጥለው ጨዋታ ደግሞ እንደዚሁ ፖርቱጋል ከቼክ ጋር ነበር የተጫወተችው፣ ከትላንት ባላጋራዋ ጋር ማለት ነው። ያኔ 3-1 ነበር ያሸነፈችው። ግን ሪካርዶ ኳሬስማ ተቀይሮ ገብቶ ሶስተኛውን ጎል አስቆጥሯል። 91ኛው ደቂቃ ነበር እንደዚህ አይነት ጎል የተቆጠረው። ከዛ በፊት ዴኮና ክርስቲያኖ ሮናልዶ ሌሎች ጎሎች አስቆጥረው ነበር። ስለዚህ እንዲህ አይነት በመጨረሻ ደቂቃ ጎል የማስቆጠር ልማድ አለ በቅርብ ጊዜ። ግን ሁለተኛውን ጎል በተመለከተ ማርኮ ጉዊዳ ይባላሉ ትላንትና የነበሩት አርቢትር እና ኔልሰን ሴሜዶ ተቀይረው ከገቡት 90ኛው ደቂቃ ላይ ሮቤርቶ ማርቲኔዝ ቀይረው ካስገቧቸው ሶስት ተጫዋቾች መካከል አንደኛው ኔልሰን ሴሜዶ ነው፣ በወልቭስ የሚጫወተው ተጫዋች፣ እና ዳቪድ ዱዴራ የቼኩ ተጫዋች ላይ ጥፋት ሰርቷል። በግልጽ የሚታይ ጥፋት ሰርቷል። እንዴት እንዳላዩት አላውቅም። እንዲያውም በኋላ ጨዋታው ሁሉ እንዲቆም ሆኖ መጥተው አይተውታል። ግን ቅጣት ምት ስላልሰጡ ጨዋታው ቀጥሏል። ይህንን እንቅስቃሴ ቅጣት ምት ባለመስጠታቸው የተነሳ ከአንድ ደቂቃ ባነሰ ጊዜ ውስጥ ነው ይኸው ኳስ ሄዶ ጎል የተቆጠረው። እና ትላንት ያነሳሁት አሁን የአውሮፓ ዋንጫውን በትንተና እየተነተኑ ካሉ የቀድሞ እግር ኳስ ተጫዋቾች መካከል አንደኛው የሆነው ባስቲያን ሽቫንስታይገር ምንም የማያከራክር ጥፋት ነው ሴሜዶ ዱዴራ ላይ የሰራው። ከዛ ከ20 ሰከንድ በኋላ ነው ይሄ ጎል የተቆጠረውና ፖርቱጋል 2-1 ያሸነፈችው ብሎ አንስቶታል። በቀደም ኦስትሪያ ከፈረንሳይ ጋር በነበረው ጨዋታ ጎሉ ከመቆጠሩ በፊት የማዕዘን ምት ሊሰጠን ይገባ ነበር የሚለውን አስተያየት ራሳቸው ራልፍ ራንግኒክ ብቻ ሳይሆኑ ሌሎችም ሰዎች ተመሳሳይ ትችት አቅርበው ነበር የዕለቱ አርቢትር ሄሱስ ሂል ማንዛኖ ላይ። ትላንትና ደግሞ እኚህ ጣሊያናዊ አርቢትር እንዲህ አይነት ስህተት ሰርተዋል። እግር ኳስን የምትጫወቹ በተለያየ መንገድ ነው እና የቼክ የመከላከል ጀብድ በጣም አስደናቂ ስለነበር 1-1 ቢወጡ ይገባቸው ነበር ብዬ አስባለሁ። አጠቃላይ የጨዋታውን pattern ካየሽ ፖርቱጋል የተሻለን ቢሆን ግን ጎሎች የተቆጠሩበትን መንገድ፣ ጎሉ የተቆጠረበትን ሰዓት ካየሽ የቼክን አጨዋወት አልመርጥም። በተለይ ደግሞ የቼክ technician ተጫዋቾችን ረጅም ጊዜ ስናይ ለቆየን ሰዎች ግን ደግሞ በተለይ በተከላከሉበት bravery እና ደግሞ አሰልጣኙም አንዳንድ ትኩረት የሚስቡ ለውጦች አድርገው ከሮቤርቶ ማርቲኔዝ በላይ ለእኔ active የነበሩት አሰልጣኝ የቼኩ አሰልጣኝ ናቸውና እንግዲህ መጨረሻ ላይ ተሸንፈዋል። ብልጫ በሁሉም መለኪያዎች ብልጫ ነበራቸው። እንዳልኩት ግን አንዳንድ በሮቤርቶ ማርቲኔዝ በኩል ትኩረት የሚስቡ ታክቲካዊ ውሳኔዎች ነበሯቸው። የብዙ ተጫዋቾችን performance የጎዳ ይመስለኛል። ለምሳሌ ክርስቲያኖ ትላንት ከጨዋታው በፊት ስናነሳ እንደነበረው ሳጥኑን እንዲያጠቃ ነው የሚፈልገው። ልክ እንደ ቀድሞ የዛሬ 10 ዓመት እንደነበረው ወደ መስመር እየወጣ ፍጹም ነጻ ሚና ኖሮት dribble እያደረገ የቡድኑ የጨዋታ መነሻ ውስጥ እየተሳተፈ የሚጫወት ተጫዋች አይደለም። አሁን ያለበት እድሜ እንደ ቀድሞ አይነት ፍጥነት፣ እንደ ቀድሞ አይነት ቅልጥፍና የለውም ክርስቲያኖ። ትናንትናም የሸፈነው ኪሎ ሜትር በጣም አነስተኛ ነበር። ስለዚህ በአብዛኛው የተወሰነው በፍጹም ቅጣት ምት ሳጥን ውስጥ በሚመጡ አገልግሎቶች ላይ ነው። ያ አይነት አገልግሎት ከመጣ ጎሎች ማስቆጠር የሚችል ተጫዋች ነው። የሚያስደንቅ ጨራሽ ነው። ትላንትና አንድ የቅጣት ምት አደገኛ ሙከራ አድርጓል። ለምሳሌ የቅጣት ምት እስካሁን ድረስ በአውሮፓ ዋንጫ አላስቆጠርም፣ ግን ግብ ጠባቂውን ፈትኖታል። በኋላ ተሻረ እንጂ የዲዮጎ ዦታ ጎል ሲቆጠር አሁንም ድረስ የከፍ ብሎ መዝለል እንደሚችል ያንን የዦዋው ካንሴሎ cross ን ባገኘበት መንገድ ማየት ይቻል ነበር። ግን በቂ service አልነበርም። ምንም እንኳ በጥራት ላቅ ያሉ ተጫዋቾች በዙሪያው ያሉ ቢሆንም ግን በአንድ በኩል አሰልጣኙ ወሰኗቸው ውሳኔ፣ ሁለተኛ ግን 600 ምናምን ከ630 በላይ pass ኦች አድርገዋል። ልክ እንደ ቼክ አይነት ጥቅጥቅ ብሎ የሚከላከል የተከላካይ መስመር ሲኖር እና አምስት ተከላካዮች በአንድ ትይዩ መስመር ሲጫወቱ በቁመትም በጎንም በየትኛውም መንገድ በኩል ክፍት ቦታው ለመድረስ የሚያስቸግር ቡድን ሲሆን የኳስ ቅብብሉ ፍጥነት ከፍ ማለት አለበት። ሁለተኛ አጋማሽ በተሻለ መንገድ የኳስ ቅብብሉ ይሄ የ passing tempo ተሻሽሏል። ግን የቼክ ሪፐብሊክን የመከላከል አደረጃጀት dislodge የሚያደርግ አይነት አይደለም። አንዳንድ ጊዜ እንዲያውም ቶማስ ሱቼክ በጣም ወደ ኋላ ስለሚመለስ ስድስተኛ ይሆናል። እንዲህ አይነት ጥብቅ የመከላከል አደረጃጀት ያለው ቡድን ውስጥ ቪቲኛ፣ ብሩኖ፣ ቤርናርዶ አይነት ተጫዋቾችን ቢኖሩ ግን ከክርስቲያኖ ጋር disconnection ነበራቸው። ኳሱ ወደ ክርስቲያኖ አይመጣም ወይ ወደ ሊያዮም አይመጣም ከአንድ ከሁለት አጋጣሚዎች በስተቀር። እና አንዳንዴ ስፔን የሚተችበት አይነት ነገር የስፔን ቡድን ቲኪታካ የሚባለው እሱ ነው። ጓርዲዮላ የማይወደው ቲኪታካ የሚለውን terminology። ቲኪታካ ማለት ኳስ ስለመያዝ ብሎ መያዝ ማለት ነው። በኳሱ የሆነ ነገር ሳታደርጊ ዝም ብሎ ከኳስ ጋር ረጅም ጊዜ ማሳለፍ ማለት ነው። የእኔ ቡድን አጨዋወት እንደዛ አይደለም። Purpose አለው። ማጥቃት እንፈልጋለን። ኳሱን መያዝ የምንፈልገው ለመያዝ ስንል ብቻ ሳይሆን construct አድርገን ማጥቃት ስለምንፈልግ፣ የተጋጣሚን ቡድን ወደ ቀኝ፣ ወደ ግራ፣ ወደ ኋላ፣ ወደ ፊት በማድረግ ወይ ወደ አንድ የሜዳው ክፍል overload አድርጎ በአንደኛው የሜዳ ክፍል space ፈጥሮ ከዛ switch አድርጎ ከዛ ጎል ማስቆጠር የእንደዚህ አይነት የማጥቃት እቅድ ነው። ቲኪታካ ማለት ግን possession for the sake of possession ማለት ነው። የፖርቱጋል እንደዛ ነው የሚመስለው። ትላንትና ኳሱን ይዘውት ትርጉም ያለው የጎል እድል አይፈጥሩም። ትርጉም ያለው connection ከቡድኑ ዋና የጎል ሰው ጋር አይፈጥሩም። 208ኛ ጨዋታውን ያደረገው፣ በብሔራዊ ቡድኖች ታሪክ ብዙ ጎል ያስቆጠረው፣ በአውሮፓ ታሪክ፣ በአውሮፓ ዋንጫ ታሪክ ብዙ ጎል ያስቆጠረው ተጫዋች እሱ ነው። ግን አደጋ ሊፈጥር በሚችልበት የሜዳው ክፍል ላይ ኳሱ አይደርስም ነበር። ስለዚህ ኳሱን ይዙታል። በጣም inflated የሆነ የ possession statistics አላቸው። ግን ትርጉም ያለው ማጥቃት አልፈጠሩም። በጣም ዝግ ባለ ፍጥነት ነው ሊደረግ የነበረው የኳስ ቅብብሉ ፍጥነት። ስለዚህ 630 pass አደረጉ፣ 73% ኳስ ያዙ። ልክ ነው። ከዛ ውጭ ግን እንዳልኩት አንዳንዶቹ ቦታዎች ላይ አሰልጣኙ በቀደም የእንግሊዝ ብሔራዊ ቡድን በቀኝ በኩል የቀኝ ተከላካይ ሆነው የምናውቃቸውን ሁለት ተጫዋቾች አሰልፏል። ወደ ቀኝ የሚያደላው አማካይ ትሬንት አሌክዛንደር አርኖልድ፣ ወደ ቀኝ የሚያደላው የመስመር ተከላካይ፣ የቀኝ መስመር ተከላካይ ካይል ዎከር ነበሩ። የዛ ተገላቢጦሽ ይመስላል። እንግሊዝ በአራት ተከላካዮች፣ የኛው በሶስት ተከላካዮች ነው የሚጫወተው። ስለዚህ ፍጹም አንድ አይነት አይደለም። ወደ መሀል ይገባ ስለነበረ ግን ልክ ትሬንት መሀል ላይ የሚይዘው አይነት positioning ካንሴሎ ይዛል። የግራ መስመር ተከላካይ ሆኖ ቡድኑ ኳስ በሚቆጣጠርበት ጊዜ የማጥቃት ፍቃድ ተሰጥቶት ደግሞ ኑኖ ሜንዴሽ ያጠቃል። ግን አዲስ ሚና ለሁለቱም ተጫዋቾች አዲስ ሚና እንደነበር ማሳየት ይችላል። እኔ ዳሎ ጥሩ season ያሳለፈው በማንቸስተር ዩናይትድ፣ ግን ከዳሎ ወይም ከካንሴሎ አንደኛው የቀኝ ተከላካይ መሆን አለበት። ኑኖ ሜንዴሽ የግራ መስመር ተከላካይ ሆኖ ነው መጫወት ያለበት። እንደው ጉዳት የቀደመ ብቃቱ ላይ ለመመለስ ቸገረው እንጂ እና በቻምፒየንስ ሊግ በላሚን ያማል እና በጄደን ሳንቾ ሲፈተን ብዙ አየን እንጂ በጣም ጥሩ ተከላካይ፣ በጣም ጥሩ ማጥቃት የሚችል ደግሞ የመስመር አማካይ። ስለዚህ እንደ ክርስቲያኖ አይነት ተጫዋችም ከሱ ሊያገኝ ይችል የነበረውን supply አላገኝም። ምክንያቱም ሊያየው በ3-4-1-2 ስለሆነ እየተጫወተ ሁለት ከሁለቱ አጥቂዎች ጀርባ አንድ 10 ቁጥር አለ፣ ግን cross የሚያደርግ ተጫዋች ብዙ አላገኝም። ክርስቲያኖ ደግሞ cross ይፈልጋል። Cross ይደረግ ነበር፣ ግን accurate cross ኦች አይደሉም። አንዱ ችግር የነበረው እሱ ነው እና በኋላ ብሩኖ ክርስቲያኖን ለማግኘት በሚል በጣም ብዙ pass ኦች የተበላሹበት ተጫዋች እሱ እና ጥሩ ላለመጫወታችን እኔ ነኝ ኃላፊነት መወስደው አለ ከጨዋታ በኋላ። አንድ ትልቅ ኃላፊነት መውሰድ ያለብኝ እኔ ነኝ። ብዙ ኳሶች ይበላሹ ነበር፣ ግን የእኔ አይነት ተጫዋች የ high risk high reward ተጫዋች ነኝ እኔ አለ። ብዙ ሞክራለሁ፣ ስለዚህ ሊበላሽ ይችላል። የእኔ type እንደዛ ነው፣ ግን ከሌላው ጊዜም በተለየ ሁኔታ ብዙ ኳሶች ይበላሹብኝ ነበር የሚል አስተያየት ሰጠ እና የ structure ችግር ያለበት ይመስለኛል። ብዙ አሻሽለውታል ብንልም የምሩ ጊዜ ሲመጣ ግን ኬቴች፣ ራናች እና ሆልስ ያሉበት የቼክ ሪፐብሊክ የሶስቱ የተከላካዮች ጥምረትን ሰብሮ የሚገባ አደረጃጀት ግን የነበራቸው አልመሰለኝም እና ቶሎም structure አለው። እንዲያውም ኢቫን ሀሴክ የቼክ ሪፐብሊኩ አሰልጣኝ ቶሎ react ያደረጉ ይመስላል። የተከላካይ መስመራቸውን የበለጠ ጥብቅ ለማድረግ ቶሎ የዛሉ ተጫዋቾችን ቀይሮ በማስወጣት እንደዚህ መጨረሻ ላይ ከዘገዩ በኋላ ነው አሰልጣኝ ሮቤርቶ ማርቲኔዝ ለውጦቹን ማድረግ የጀመሩት እና መጨረሻ ላይ ሰርቷል። ስለዚህ በመስራቱ ዳኝነቱን የምንሰጠው በውጤቱ ከሆነ ተሳክቷል። ግን በሂደቱ ከሆነ ግን ብዙ የሚያጠያይቁ ውሳኔዎች የተወሰኑ ይመስለኛል። ቼክ ግን በጣም ጥብቅ፣ በቀላሉ እድል አሳልፎ የማይሰጥ የተከላካይ መስመር ነበራቸው። ክርስቲያኖ በጭንቅላቱ ገጭቶ ግን አንድ ያየነው የአውሮፓ ዋንጫ ትሩፋት በፕሪሚየር ሊግ እንዲህ አይነት ተጫዋቾች ከጨዋታ ውጪ ሲሆኑ የሚወሰደው ጊዜ አልነበረም። ወዲያው semi automated የ VAR የ offside አጠቃቀም ነው ያላቸው። ስለዚህ ክርስቲያኖ ትከሻ ከጨዋታ ውጪ ነው፣ ከ armpit ነው የሚለካው። ስለዚህ ወዲያው ከጨዋታ ውጪ ያሉት እና አንዳንዱ ነገር ደስ ይላል፣ ፍጥነቱ ወዲያው ጨዋታው እንዲቀጥል የመሆኑ ነገር አንዱ ጠቃሚው ነገር ቴክኖሎጂ ነው። በቀደም የሉዊስ ኦፔንዳ ጎል ሉካኩን ያስቆጠረው ግን ኦፔንዳ ኳሱን ይዞት ሲሄድ በእጁ ነካ አርጓት ነበረ ቤልጅየም በቀደም ከጨዋታዋን ባደረገች ጊዜ። አሁን እንትኑ ሁሉ በደንብ በቴክኖሎጂ ይታያል ምን ያህል የነካው ኳሱን የሚለውን። እና ዩኤፋ ቴክኖሎጂን በተመለከተ ከሊጎች የተሻለ አንደኛ ፈጣን ነው፣ ሁለተኛ clarity ያለው፣ አያከራክርም ማለት አይደለም። አሁን አርቢትሮቹ በቀደም ሂል ማዛኖ፣ ትላንትና ጉይዳ እንዲህ አይነት ስህተቶች ሰርተዋል። ግን ቴክኖሎጂው ከዓለም ዋንጫውም የበለጠ ፈጠን ያለ ውሳኔ የሚሰጥ አይነት ነው። በፕሪሚየር ሊግ፣ በቻምፒየንስ ሊግ አይተናቸዋል የ semi automated የ offside ን ቴክኖሎጂ። አሁን ደግሞ በፕሪሚየር ሊግ ምናይ ይመስለኛል እንደዚህ አይነት ነገር ሰምተናል እና እሱም ነገር በጨዋታው ላይ ጥሩ ነበር በዳኝነቱ በኩል በእኔ አስተያየት። ከዛ ውጭ ግን ያው ፖርቱጋል የምድብ የመጀመሪያ ጨዋታ ነው፣ እሱን መርሳት የለብንም። የምድብ የመጀመሪያ ጨዋታ በምንም ሁኔታ አሸንፎ መጀመር ጥሩ ነው። ግን አንዳንድ ሰዎች ሮቤርቶ ማርቲኔዝን በተመለከተ ይሄ simple tactic አይደለም፣ confuse አድርጎታል ብዙውን ነገር። በእኔ አስተያየትም ልክ እንደዛ ነው። ብዙ ርቀት የማይሄዱ ከሆነ እና እንደ ትላንትናው አይነት ጨዋታ ላይ ተሸንፎ ቢሆን የሚተች ይመስለኛል። መጨረሻ ላይ ግን አሸንፏል። ትልቅ story ነው፣ በተለይ ለፍራንሲስኮ ኮንሴሳ። ገና 21 ዓመቱ ነው። ብዙ ተስፋ የተጣለበት ወጣት ነው። ትላንትና ደግሞ አባቱ ከዚህ በፊት ያደረገውን እሱ ደግሞ ደግሞታል ማለት ነው። ይህንን በማድረግ ሁለተኛው ተጫዋች ብቻ ነው ከኪየሳ ቤተሰብ ቀጥሎ።
አዎ፣ አሁን የምድብ የመጀመሪያ ጨዋታዎች ተጠናቀዋል። ዛሬ የሚደረጉ ጨዋታዎች በሙሉ ሁለተኛ የምድብ ጨዋታዎች ናቸው የሚሆኑት። እንቀጥላለን። አድማጮቻችን፣ አሁንም አብራችሁ እንድትቆዩ ነው የምንጋብዛችሁ። አድማጮቻችን፣ እዚህ ጉዳይ ላይ ምናለው የሚለው እንመልከት። ወሰን ማንደፍሮ ለዋንጫ የሚጠበቀውን ቡድን አይተን ከመተቸታችን በፊት የተጋጣሚውን ቡድን ብቃት ግምት ውስጥ ማስገባት ያስፈልጋል ያልከው በጣም መሰረታዊ ነገር መሆኑን ትናንትና የቼክን እጅግ ጥብቅ መከላከልና ጠንካራ ጨዋታ እያየው የበለጠ ተገንዝቤያለሁ። በእርግጥ የፖርቱጋል ቡድን ይህ ይቀረዋል የማይባል የተሟላ ቡድን መሆኑን በትናንትናው ጨዋታም አስመስክሯል ነው፣ ለዋንጫ መጠበቁ ተገቢ መሆኑን ብዙዎች የተገነዘቡ ይመስለኛል ብሎናል። አንዲ ከሆለታ ደቃቃ ነው፣ የነካ ሁሉ ያምርለታል፣ የሞከረ ሁሉ ይሰምርለታል። ሳንጠግበው ያጣ ነው ሜሱት ኦዚልን ያስታውሰናል። ከማይደረስበትና ከፍ ካለ የደስታ ማማ ላይ በምታታይ ያልተፈጠረው ደቃቃ እግሮቹን ያደርሰናል። በተከታታይ ድራማዎቿ በተወዳጅነት የምትታወቀው፣ ጥራት ባላቸው ዝነኛ ተዋናዮቿ በመላው ዓለም የምትደነቀው ቱርክ የሀካን ሱከሩን ትውልድ የመሰለ ያለ እድሜ የበሰለ ወደፊት አብሪ ኮከብ ብላቴና ልጇን አስተዋውቃናለች። መልካ መልካሙ ጥበበኛው አርዳ ጉለርን ሰጥታናለች ብሎናል። አዲስ ሲጃ ከኳስ ሜዳ አስደናቂ የአውሮፓ ዋንጫ የጀመረው ከትናንትና በስቲያ ይመስለኛል። ቆንጆ ፉክክር የታየበት የማታው ኳስ ለገለልተኛ ተመልካች እጅግ አዝናኝ ነበር። ሮበርቶ ማርቲኔዝ ቅያሪያቸው ዘገየ እንጂ ከዚህም በላይ ጎል ልንመለከት እንችል ነበር። ለቀጣይ ጨዋታ የቤት ስራ ይሆናቸዋል። ቼኮች አስደናቂ ግላዲያተር ናቸው። ፖርቹጋልን የተቆጣጠሩበት መንገድ በጣም ይገርማል። በሁለተኛው ዙር በጣም መሻሻል ያለባቸው በርካታ ቡድኖች አሉ። እንግሊዝ፣ ፈረንሳይ፣ ፖርቹጋል፣ ጣሊያን መሻሻል አለባቸው ብሎናል። ሞገስ አበባው የሁሉንም ቡድኖች ጨዋታ ካየው በኋላ የሚከተሉት ነጥቦች ማስፈር ወዳለው። ለጨዋታው ቅድሚያ ግምት የተሰጣት ፈረንሳይ፣ እንግሊዝ፣ ፖርቹጋል በብዙ ምጥ ማሸነፋቸው እግር ኳስ እንደማይተነበይ በድጋሚ ያረጋግጦልናል። በተለይ tournament ሲሆን አመት ሙሉ በሲቲ ደምቆ ያየናቸው አብዛኛዎቹ የሲቲ ከዋክብት በዚህ tournament ላይ ፈዘው መታየታቸው የፔፕን አስገራሚ አሰልጣኝነት ሌላው ማሳያ ሆኖልኛል። የሁሉም ክለቦች ምራቅ መዋጫ የሆነው ማድሪድ መጪው ዘመን በማሸብረቅ እንደሚቀጥል አርዳ ጉለር ተጨማሪ ማረጋገጫ ሆኗል። የአውሮፓ ዋንጫ ከዓለም ዋንጫ ይልቅ አስቸጋሪ ነው ያለው ኤምባፔ አሁንም በዩሮ ላይ የጎል ጾሙን ባለመፍታቱ የንግግሩ እውነተኝነትን አሳይቷል። በዓለም ዋንጫ 12 ጎሎች ያሉት ኮከቡ በዩሮ የጎል መንገድ አግኝቶ አያውቅም። በአጠቃላይ የአውሮፓ ዋንጫ እግር ኳስ ጥም ቆራጭነቱን በሚገባ አሳይቷል። ግምት ያላገኙ ትንንሽ መርሃ ግብሮች ለምሳሌ ዩክሬን ከሮማኒያ፣ ቱርክ ከጆርጂያ የእግር ኳስ ግጥሚያን master class አድርገውታል ብሎናል። አብርሃም መንግስቱ ሰርጂዮ ኮንሴሳው ዩሮ 2000 ላይ ሀትሪክ በሰራበት ጀርመን ላይና ጀርመን ምድር ላይ አሁን ልጁ ፍራንሲስኮ ኮንሴሳው ፖርቹጋልን ታድጓል። የአርዳ ጉለሯ ቱርክ ሳትጠበቅ surprise የምታደርገን ይመስለኛል ብሎናል። ቅርሴ ብዙነሽ ፖርቹጋል የገደላት ራፋኤል ሊያው ነው። ምንም የተሳኩ ኳሶችን ሲያቀብል አልታየኝም፣ ሲያባክን ነበር። በዛ ላይ ኮርና ኳሶች እየተቀባበሉ ሲያበላሹ ነው ያመሹት እና ኮከብ በዛ ጎመን ጠነዛ ሆነ ነገሩ። የአርዳ ጉለሯ ቱርክ ግን እስካሁን ካየዋቸው ቡድኖች ጥሩ ናቸው። ማድሪድ ለምን እንዳስፈረመው አሁን ገባኝ። በጣም ምርጥ ቡድን ነበሩ ትናንትና ብሎናል። ደሬ ሊቬ ከገላን እኔ ዘንድሮ ከጅምሩ ብዙ ጎሎችን ያላየንበት ሲሆን ተጨንቆ የሚያሸንፍ የፈረንሳይ፣ ተጨንቆ የሚያሸንፍ ፖርቹጋል የኔ ምርጡ CR7፣ ጆታ፣ ብሩኖ ፈርናንዴዝ በቃ ድንቅ የሚሆኑበት ይመስላል። ነገር ግን ተጨንቆ የማሸነፍ ብቃት ብቻ ያስደነቀኝ ነገር የለም። ቱርክ ከጆርጂያ ድንቅ ጨዋታ ነበረ። ድንቅ ቅንጅት ነው የተመለከትነው። እኔ የምደግፈው ክለቤ ፖርቹጋል ለዋንጫ ጠብቃታል። አሰልጣኙ ስራ ግን ይፈልጋል። ማርቲኔዝ በደንብ ካጣመራቸው ስብስቡ ለዋንጫ ምንም የሚያንሰው አይመስለኝም ብሎናል። የመጨረሻ አስተያየት እንቀበል። አሰበ ፖርቹጋል በማሸነፏ ደስ ብሎኛል። ኮንሳዊ ፖርቹጋል አዳኝ ሆኖ ባመሸበት ጨዋታ ድል ማድረግ ትችላለች።
ችላለች። በዚህ የአውሮፓ ዋንጫ ትላልቅ ሀገራት መቸገራቸው እንደቀጠሉ ነው በመገለጫቸው እስኪመስል ድረስ ከጀርመን በስተቀር ማለት ነው። ፖርቹጋል ግን ለምን ለዋንጫ እንደምትጠበቅ ያሳየችበት ምሽት ነበር። እስከ መጨረሻው ተስፋ ባለመቁረጣቸው ለባንዲራቸው ክብር ተዋድቋል። የቡድን ግንባታው ግን ትንሽ የሚቀር ይመስለኛል፣ ሚዛናዊነት ይጎለዋል። ለዚህ ደግሞ ሩበን ኔቬስ ወደ ቋሚነት ቢመጣ የተሻለውን ፖርቹጋል እንደምናይ እርግጠኛ ነኝ ብሎናል። እናመሰግናለን አድማጮቻችን፣ በርካታ አስተያየቶች ናቸው።